የአንዳንድ ሰዎች መታደል ዘላለም እስከ መሆን ነው። ከምድራዊ ዓለም ሲነጠቁ በወዳጆቻቸው ውስጥ መኖር የሚቀጥሉ፣ በአካል ጎድለው በስነ ልቦና የማይደበዝዙ፣ የማይዘነጉ። እሱም እንዲህ ያለ ሰው ነው፣ ከልብ የማይጠፋ፣ በወዳጅነት መክረምን የሚያውቅበት።
ነቢይ የሚባል
የነቢይ
ዋቢ ብለን የምንጠራው።
የኖረው ትርጉም ላለው፣ ታይቶ ለሚዳሰስ የህይወት መንገድ፣ ለደመቀ የጥበብ ስራ ነበር። የሰውን ስብዕናና መንፈስ በብዙ ስለመረዳቱ ውስጥ ድረስ ዘልቀው የሚሰሙ ግጥሞቹ ማሳያ ናቸው። የተሰወሩ ጉድፎቻችንን በጥበብ ብርሃን አሳይቶናል። ማህበራዊ ስንክሳሮቻችንን የሚያጤንበት ዓይን ይለያል። ያልተኮፈሰና ቀለል ያለ ስብዕናው ወዳጀ ብዙ አስብሎታል። ደግሞም የሁሉ ጓደኛ ነበር። የነቢይ ወዳጅነት ዘመን ዕድሜ ያልተበጀለት ነው። ትላንትም ዛሬም የሚያውቀው የሚመሰክሩለት።
ዛሬ ተንቀርፍፎ እንቅልፉ ገሎናል። የሳምንቱ ቀናት ከእንግዲህ እጅ ስጡ፣ ማንንም ማንንም አይለማመጡ፣ ግድ ነው ብለናል ዘመን መለወጡ። ትፈንዳ አበባችን፣ ትፈንዳ እምቡጣችን፣ አበባችን ትፍካ፣ ጾመን ጾመን አንቀር ይመጣል ፋሲካ።
መጀመሪያ እሱን በአካል ከማወቄ በፊት አንድ ጊዜ accident ደርሶብኝ ነበር። ጊዜው ወደ 1978 ሐምሌ ውስጥ ነው። ግን ከዚህ ነብይን introduce ካደረገኝ ሰው ጋር የተገናኘሁት ነሐሴ ውስጥ ነው። ያ ሰው አሁን በህይወት ይኑር አይኑር አላቅም። ካሳሁን ይባላል እና ከኔ ከተኛውበት ቀጥሎ ነበር የተኛውና ካሳሁን ስለ ነብይ ብዙ ፍቅር አለው። እኔ ነብይ የሚባል ሰው ከዛ በፊት ሰምቼ አላቅም፣ ግን ግጥም እወዳለሁ እና ካሳሁን የሚያነበንባት ግጥም ነበረች ያኔ፣ ስለ ፍቅር ነው እና ያኔ ጎረምሳ ነን ሁላችንም፣ ስለ ፍቅር ነው። ሳያፈቅር ብዙ ሲቆይ መውደድን ላመታት ሲለይ ልብ እንደ ብረት ይዝጋል እንደ ቅጠል ይወይባል እያልኩ ራሴን ስጠይቅ መልሱን በጉጉት ስናፍቅ እያለ እንደ በትወና መልክ ይለዋል። ማን ነው እንደዚህ አይነት ገጣሚ ብዬ ስለው አይ ነብይ የሚባል ነው አለ። ከዛ ሌሎችም ግጥሞች አብሮ ሰጠኝ። አንድ ቀን በድንገት በቃ ዛሬ እናገኘዋለን ብሎ ካሳሁን ነው ያገናኘኝ ነብይ። ከዛ በኋላ ግን እኔና ነብይ አሁን ሶስተኛ አካል ሳያስፈልገን፣ ሶስተኛ ሰው ሳያስፈልገን።
ብትይ አንዴ ምን ሆነ መሰለሽ።
ቀለም ኬሚስትሪ ማጥናቱም ሳይጠቅመው የቀረ አልመሰለኝም። ስለ ቀለም በጣም ነው የሚያወራሽ እና እንደ አንድ ሰዓሊ ከሰዓሊ ጋር የምታወሪውን አይነት ወሬ ነው የሚያወራሽ እና ትረሺዋለሽ ሌላ ሙያው ውስጥ ያለ ሰው ጋር ማውራትሽን በዛ ምክንያት። ከዛ ደግሞ ሲሰራ ስታየው በደንብ አንድ ሰዓሊ ሊያሟላ የሚገባውን ዲሲፕሊን አሟልቶ ነው የሚስለው እንጂ ዝም ብሎ በስሜትም ተገፋፍቶ አይደለም።
ወጣት ጸሐፊያንን ካሉበት ደረጃ ከፍ ሲያደርግ ወይም ምንም የጽሁፍም ክህሎት የለኝም ብሎ ያሰበ ሰው ወደ ጽሁፍ ያመጣቸው በጣም ብዙ ሰዎች እንዳሉ ገምታለሁ። ወደ ስነ ጽሁፍ formal አያደርገውም። ከሰዎች ውስጥ ያለን ነገር
ላይ ወይ ደግሞ የግል ህይወቴ ላይ ወይ ማህበራዊ ኑሮዬ ላይ ነገሮችን የማይበት መነጽር እንዳስተካክል አድርጎኛል። ምኞቴን፣ እቅዴን፣ ፍላጎቴን፣ ያለፉት ነገሮችን እንዴት manage ማድረግ እንዳለብኝ፣ ልክ የሚሆኑ የተሳሳቱም ነገሮች በህይወቴ ሲያልፉ እንዴት አድርጌ እነሱን manage ማድረግ እንዳለብኝ ይሄ የህይወት ክህሎት ነው የሰጠኝ እንጂ ይሄ ሰዓሊነት የአርቲስትነት ምናምን ብቻ አይደለም። እና እኔ ህይወት ላይ በደንብ የሚታይ አሻራ አስቀምጧል።
ልጅ አልወጣለት ተብያለሁ። By the way ስለተባልኩ ነው ጋሽ ነቢይ ምናምን የእሱ ልጅ ሆነሽ ነቢይ መኮንን የሚል ተጽፎ ስራ ላይ ቢሮ ያነባል አንድ ጓደኛዬ እና በጣም ነው የሚወደው፣ ነፍሱ እስኪወጣ በቃ እሱ ግጥም ምሽት አለበት የተባለ ይሄዳል ምን ይላል እና አወቀ በኋላ ላይ ስሜን ሲያነብ የሆነ ነገር ተጽፎ ራዕይ ነቢይ መኮንን ይላልና አየውና ወይኔ ያለኝ ምን ነው ጋሽ ነቢይ ልጅ አልወጣለትም አለኝ። እና ያው ብዙ ሰው ያደንቀዋል፣ ይወደዋል። ከኔ የበለጠ እኔ የማላውቃቸውን ነገሮች ይነግሩኛል። እንዳልኩሽ እኔ እንደ አባት ነው የማውቀው፣ ናት እንደ አርቲስት ሳይሆን በቃ አባቴ ብዬ ነው የምለው።
ከአንቺ ልጣላና ልታረቅ ከውስጥሽ፣ አንቺ እድለኛ ነሽ ሁለት ገጽ አለሽ፣ የማይሽ አንድ ሴት ሌላዋ ማላይሽ፣ ላይኛዋ መልክሽ ነው ውስጠኛው ገበርሽ። ያም ሆኖ ምርኮኛሽ ናፋቂሽ ነኝና አንዴ ፍቺኝና ላግባሽ እንደገና።
የራሱንም የህይወት ታሪክ እየጻፈ የነበረበት ወቅት ነበር። በእርግጥ ጨረሰው። ምናልባትም ይህ ኃላፊነት በእኔ ላይ ሳይወድቅ የቀረም አይመስለኝም።
Actually እኔ ጋ ነው ያሉት ስራዎቹ። አሁን ተሰብስበው እኔ ብቻ ነኝ ያለሁት እዚህ። እኔ ጋ ነው ስራዎቹ ያሉት። የተወሰኑትን ሰጥቻለሁኝ እንዲታተሙ እንዲተየቡ፣ የሚስተካከሉ ነገሮችም ካሉ ጥላሁንን ካወቅሽው ጥላሁን ወለላው ጥሩ ጓደኛው ነው። So እሱ ጋር ነው ያለው አሁን የመጨረሻው የእሱ የህይወት ታሪኩ እሱ ነው የሚሰራው ብለን ነው የምናስበው። ለምን connection ም ስላላቸው ክፍተቱን መሙላት የሚችለው እሱ ነውና ያንን በሱ መልኩ እንዲሄድ ግን አልደረሰልንም እንዳሰብነው። እኛ ያሰብነው የነበረው በዚህ አመት ልክ ሙት አመቱ ላይ እንዲታተም በሚል አስበን ነበረ፣ ግን አልደረሰልንም። ገና የሚታተሙ ብዙ ስራዎች አሉት፣ የግጥም መድብሎች አሉት። Already አልቀዋል፣ መታተም ብቻ የሚቀራቸው ግን አንድ ላይ organize አድርገን release እናደርገዋለን ብለን
ያሉ ነገሮችም አሉ።
ይሁን ካልሽ ይሁና፣ ደጋግሞ መፋቀር አልተከለከለም በልብ ቀጠና።
ፍቅር የለኝም።
ይሄው ነው የፍቅር ያስማቱ ወዘና። ስንደዶ አስጨብጠሽ ሀ ሁ እንበል ካልሽኝ ሃን አ ብል እንኳን ስህተት አይሆንብኝ።
እኔ እኮ አልወድህም።
አንቺ አለሻ ጎኔ ፊደል አስቆጣሪ፣ ከቀልቤ መስጣሪ፣ ሳትገርፊ መርማሪ፣ ደንብ የለ ደንበኛ ፍቅር ስትሰሪ። አውቀን እንሳሳት ብትይኝ አምናለሁ። ማተብሽ ማተቤ መሆኑን አያለሁ። ሁሉም የእግዜር ስህተት መሆኑን አውቃለሁ። ጠይም ጣዖት ሁኚኝ እሳለምሻለሁ። ልቅሰምሽ እንግዲህ ልቅሰምሽ ዘላለም፣ ከመቅሰም ጣም አለ ካለመቅሰም ምንም።
የሂውመሩም የቀልዱም የብዙም የአንደበተ ርቱዕነቱ መነሻዎች እኔ የሚመስለኝ አንደኛ ነቢይ ሲፈጠር ጎበዝ ነው። ማስረጃዎች አሉ። እሱ የነገረኝ ለምሳሌ ከክፍል አንደኛ ነው፣ ከ section ም አንደኛ ነው የሚወጣው። ለምሳሌ ስምንተኛ ክፍል ሳይማር ከሰባተኛ ቀጥታ ወደ ዘጠነኛ ክፍል ነው ያለፈው። ይሄ ጉብዝናው ካላረካሽ ደግሞ በጣም ጎበዝ ተማሪዎች እየተመረጡ ፈተና ይፈተኑና lab school ይገባሉ። 6 ኪሎ lab school ምርጥ ተማሪዎች ናቸው የሚገቡ። ይሄም ካልበቃሽ ደግሞ ያው ኬሚስትሪ ተማሪ ነበረ። ከዚህ ሁሉም በላይ ይሄን የሱን የመናገር የመጻፍ ችሎታ ያዳበረለት ብዬ የማምነው አንደኛ፣ ሁለተኛው የማንበብ ልምዱ፣ እንደገና ደግሞ እድገት በህብረት፣ ከእድገት በህብረት ስንመለስ ሁላችንም በየቦታው የሆነ የአብዮት ነገር ተወግተን ነው የተመለስነውና በዚህ ምክንያት ወደ 10 ዓመት ያህል ታስሯል።
የሚወደኝ ይመስለኝ ነበረ። Like ይሄ በጣም እኔ ጋ ሲኖር attention ሲሰጠኝ ሁሌ ሲያገኘኝ በቃ ጋሽ ነቢይ እኔን ይወደኛል ማለት ነው ብዬ አብረን መኖር ስንጀምር ለካ ጋሽ ነቢይ ለሁሉም ሰው ነው እንደዛ የሚያደርገውና ይሄ በተለየ እኔን ወዶኝ ነበር የሚመስለኝ የሚያደርገው ነገር፣ ግን ነቢይ ነፍሱ እንደዛ ነች።
ልክ እንዳምና ለዚህ ዓመት ብንጣላ መታረቂያ፣ ብንታረቅ ለመታያ፣ ብንታሰር ይቅር ማያ፣ ይቅር ብንል መታሰሪያ፣ ትንሽ እንተው ባዶ ቦታ።
በ high